ለፋሲካ በግ አርደው ወይንም አሳርደው አያውቁም? አሳምሬ እንጂ። እረ ለቅዱስ ዮሐንስም ለመስቀልም ለጥምቀትም እረ ባዘቦቱ ቀንም በጉን ገደሉት ወይንም አስገደሉት። የሞት እጅ ሆኑ። ወይ ጉድ አሉ አጋፋሪ የሚሉትም ቢያጡ። ቅጠል ሸምጥጠው ሳር በጥሰው ያውቃሉ? ሳሩም ደረቀ አሉ አጋፋሪ በንዴት እየተቀበሉት። ሕይወት አለፈ፣ ገዳይ ሆንኩ፣ የሞት እጅ ሆንኩ። እህል ቢዘሩት ይበቅላል ነበር፣ ሕይወት ይታደስ ነበር። ግን ስንቅ ሲዘጋጅልኝ ለጭብጦ የተቆላው ኑግ ሞተ፣ ገደልኩት፣ አወይ አስገደልኩት። የበሶ ገብሱንም እንደዚያው፣ የእንጀራ ጤፉንም እንደዚያው። ብቻ ምን አለፋ እኔ ለመኖር ብዬ አንድ ጉርሻ ባኘኩ ቁጥር ለሞት ገድየዋለሁ። አቤት ስንቱን ፈጀውት! ወይኔ እንደሻው አይቶስ ታሳይቱ የምድር ዋሻ ናቅኩት፣ ጠላሁት። ስንቱስ ለካስ ታጥቄ ሳገለግለው ኖሬያለሁ አሉ። ካጭር ዝምታ በኋላ አሁን ወደ እኔ እንመለስ አሉ አጋፋሪ። ይችን የመቃብር ወሬን በጭራሽ አልወደድኳትም። አንተ ብታሸንፍ ወደ ሰው ኑሮ ልመለስ እችል የለም እምልህ ፀሐይ፣ ነፋስ፣ እህል፣ ጠጅ፣ የሴት ልጅ ውበትና የወንድ ልጅ ወግ ወዳለበት ዓለም ለመመለስ እችላለሁ። እንዴታ ብቻ ግራ ጎኑን ያውሱኝ አለ። ይኸውልህ ውሰደው። ቆሪጥ የአጋፋሪን ግራ ጎን በገዛ ቀኝ ጎኑ ጋር እያቀናጀ ጎኔን እዩኝ፣ ምናልባት ምናልባት ሌባ እንዳይወስድብኝ አላቸው። አያቶ ቆሪጥ ከሬሳ አንስቼ ግማሽ ሬሳ ሆኜ እያየኸኝ ትጠብቀኝ ትችላለህ? ቆሪጥ የገዛ ግራ ጎኑን ከቀኝ ጎናቸው ጋር እየገጠመ አሁንስ አላቸው። በል እስቲ ይቅናህ ወዳጄ፣ አይጠረጠርም አለና ቆሪጥ እንደ ፉከራም እንደ ቀልድም ዘራፍ። የሆራው ዳኛ ቆሪጥ ዘለቀ ሞትን ከተረት እየደባለቀ ዘራፍ ብሎ ሞትን ጉግስ ሊገጥም በመውጣት ላይ እንዳለ ቆይ እስቲ ጎሽ አለ አንድ ደስ የሚል ድምፅ። አጋፋሪ ወደ ሰሙበት ዘወር ብሎ አቡነ ተክልዬ እራሳቸው በአንድ እግራቸው እዚያ ቆመዋል። አንተ ሞክሼ አሉ አቡነ ተክልዬ። አቤት ብፁዕ ሆይ፣ አንተ እዚህ ተጎልተ ቆሪጥ የሚዋጋልህ ስለምን ነው? በል ተነስና ተው ግጠመው፣ ሀገር አታሰድብ። ሞቻለዋ ሞቻለሁ ይለኛል ደግሞ፣ ይልቅ ተነስ አሰዳቢ። ሽማግሌው ምን ነካቸው እያሉ ውስጡን ሞቻለሁ አልኩ እኮ በጠላትነታ ሞትኩ። እንኳን በጠላትነታ ለምን በጠበልትነታ አይሆንም? በልኮ ተነስ ሞቻለሁ አልኩ። ታዲያ ብትሞት ምንድን ነው? ብድግ ብለህ መሄድ ያቅታል? በዚህ እድሜ ሞት ትልቅ ነገር መሆኑ ነው። በል ለዛሬው እንተው። የሆነ ሆነና ከተነሳ በኋላ ትገጥማለህ። አፈር አበላው ብቻ ልነሳ። አቡነ ተክልዬ ወደ ቆሪጥ ዞረው አንተ መቼስ ሞትን ጉግስ ለመግጠም ከቻልክ ማንንም ብታታልል ግድ የለህም አይደል? በላውን ጎኑን መልስለት። ቆሪጥ በዝምታ የአጋፋሪ ጎናቸውን መለሰላቸውና የገዛ ቀኝ ጎኑን ወሰደ። አቡነ ተክልዬ እያማተቡ በስመ አብ ወወልድ ወመንፈስ ቅዱስ ብለው የአጋፋሪ ሬሳ መስቀል ካሳለሙት በኋላ ተነሳሉት። አጋፋሪ ብድግ ሲሉ የሬሳ ሳጥን ክዳኑ ግንባራቸውን መታቸው። አቤት የተሰማቸው ደስታ! አቡነ ተክልዬ ምንም እንዳልሰሩ ያህል መንገዳቸውን ቀጠሉ፣ አለፉ። አጋፋሪ እንደተጋደሙ ቆዩ ቆዩና ቆሪጥ በእኔ ፋንታ ሞትን ጉግስ ትገጥሞ ትፈልጋለህ ወይ አሉት። እርሱ አይገጥሞትም አላቸው። ስራ አጥቼ እንደሻው በዚህ የተነሳ ሰባት ወንዝ እስኪሻገር እንኳን ለጉግስ ለሽንትም ቆም አልልም አለ። ግን እኮ አሁን ሞት ጉግስ ሊገጥሞ ተዘጋጅቶ ይጠብቅሃል። መላ መምታት ይኖርብሃል። እንዴት ያለ መላ! ልብስና መልክ እንለዋወጥና እርሶም መስዬ ልግጠመው። ደግ ቆሪጥ የአጋፋሪን መልክ ለብሶ ለጉግስ ሲታጠቅ እሳቸው የገዛ መልካቸውን ከውጭ ሆነው አዩት። የገዛ ሰውነታቸውን በውጭ ዓይን ተመለከቱትና አይ መልክ፣ አይ ቁመና፣ አይ ሰውነት፣ አይ ጥላ ብለው ካሞጋገሱት በኋላ እኔ ምል ቆሪጥ አሉት። አቤት አጋፋሪ አለ ጋሻውን እያነሳ። መልኬን አደራ አያስቡት። እንግዲህ እኔ መሄዴ ነው። ይሂዱ፣ ከግጥሚያው በኋላ ደርስቦታለሁ። በሊቅና አሜን አለና ቆሪጥ በታላቅ ድምፅ ጮሆ ዘራፍ እንደሻው ሞት ገዳይ እያለ እየፎከረ የሬሳ ሳጥኑን ከውስጥ ብርግድ አድርጎ ወጣ። አጋፋሪ ቀስ ብለው ጭንቅላታቸውን ብቻ ብቅ አድርገው ቢመለከቱት ሞት ከወዲያ በኩል ጥቁር በጥቁር ለብሶ ጋሻ ጦሩን ጨብጦ ፍንጃል በመሰለ ነጭ ጅብ ላይ ተቀምጧል። አቤት ሲያምርበት! አቤት ግርማ! አያቀማመጥ! ሞት በዝምታ አጋፋሪን ገልመጥ ሲል ጊዜ መልኩ ቁርጥ እሳቸውን በስመ አብ ወወልድ ወመንፈስ ቅዱስ የፈራች አሻንጉሊት ይመስል አይ እሳቸው እንኳን ፈርቶ አይደለም ላሳብበት ብለው ነው እንጂ። እንዴ ያ ቆሪጥ መልኬን ለሞት ሰጥቶብኝ ይሆን እንዴ? ድሮንስ ዛር ማመን ከዛርም ዛር አንካሳ ዛር እያሉ ሲያስቡ አሁንም ቀስ ብለው አንገታቸውን ብቻ ብቅ አድርገው ቢያዩ ቆሪጥ መልካቸውን እንደለበሰ በጭን በቅሏቸው በጠጅቱ እየጋለበ ይሸሻል። ሞትም ያንኑ መልካቸውን ለብሶ በነጭ ጅብ ላይ እየጋለበ ጦሩን ይሰብቃል። ዘራፍ አባ ጎተራ፣ አባ መላ ሰብስብ፣ ሁሉን በተራ የሚሰበስብ ዘራፍ ብሎ እየፈከረ ወረወረ። ቆሪጥ መከተ። እፎይ እፎይ እንደሻው ሲወረውር፣ እንደሻው ሲመክት፣ እንደሻው ተመለከተ። እንግዲህ እፎይ የሚል ማን ነው? አጋፋሪ ይሄንን ሲያስቡ ሞትና ቆሪጥ ተራ ተለዋውጠው ኖሮ ሞት በነጭ ጅብ እየሸሸ ቆሪጥ በጠጅቱ እያሳደደ ወደዚያ ርቀው ሄዱ። እንጦጦ ረገጡ፣ ጋራውን ወጡ፣ አድማሱን ተጠጉ፣ ዘለቁ፣ አድማሱን አለፉ። አጋፋሪ ከአጋፋሪ ዓይን ተሰወሩ። አጋፋሪ የሳጥኑን ጎን ተደግፈው ይህንን ሲመለከቱ ቆዩና እነ ቆሪጥ ሲሰወሩባቸው ጊዜ ደረታቸውን ከግራ በኩል ሲጎረብጣቸው እንደቆየ ታወቃቸው። እጃቸውን ሰደድ አድርገው ደባብሰው ከለበሱት የቆሪጥ ቀሚስ ከውጭ በኩል ከተለጠፈች ትንሽ ኪስ ውስጥ አንዲት ጭብጥ የማትሞላ ጠጣር ነገር አወጡ። ቢያዩዋት በጣም ትንሽ ግን በጣም ውብ ብርሌ ናት። ብሩህ ቅጥልያ ነገር ይዛለች። አፏ እንደ ጠጅ ጋን በጥንቃቄ ታሽጓል። አጋፋሪ በቀስታ ከፈቷት ብርሌቱን። እንደገና አዩዋት። ቀስተ ደመና እንኳን ከነ ህብረ ቀለማቱ የእሷን ያክል አያምርም። መሽተቷ አቤት መዓዛዋ! ቀመስ ዥው አድርገው ጠጧት። አጋፋሪ እንደሻው ዘብሔረ አዲስ አበባ ከጨለጧት በኋላ አፋቸውን እያጣጣሙ መዓዛቸው በትናጋቸው አድርጎ ሲሸታቸው እየተደሰቱ መርዝ ቢሆንስ ብለው አሰቡ። በጨረቃዋ ሳቅ እየተንከተከቱ አይችልም፣ ክፉ ነገር እንደዚህ ደስ ሊል አይችልም። ግን ትንሽ እንኳን ሳስብበት ሳላስብበት ጭልጥ ማድረግ የምን ይባላል አሉ። ሆታ ተሰማቸው። ከሩቅ ብዙ ጎረምሶች ዱላቸውን እያማቱ ለቡሄ ሲጨፍሩ ይመስላል። ዛሬስ በበጋ ሆነ እንዴ ቡሄው ሆሆ እያሉ በግማሽ ልብ ሲያስቡት ጉሰኞቹ አሁንም አዙረው ኖሮ ቆሪጥ በጠጅቱ እየሸሸች ሞት በጅቡ እያሳደደ ከእንጦጦ አድማስ ወጥተው ወደ አጋፋሪ በኩል ሲጋልቡ አጋፋሪ ተመልሰው ወደ ሳጥናቸው ጥልቅ። ታዲያ እንዴት ነው ይሄ ነገር? የሳጥኑ እንጨት ነው እንዴ እማይከልላቸው ጉግሰኞቹን? አሁንም ወለል ብለው ይታያቸዋል። እሳ ያቺ ብረሌ አይን ከፋጭ ኖራለች እንዴ? ቆሪጥ ሲሸሽ አድማስን እየተከተለ ተራራዎቹ ጫፍ እየተከተለ አዲስ አበባን እንዲህ ትቶ ጋለበ፣ ሸመጠጠ፣ ኤረርን አለፈ፣ ጋለበ፣ ዝቋላን ዘለለ። አድማስ ሸሸገው። ሞት ፍንጃል ነጭ ጅቡን እየጋለበ ሲከተል ዝቋላን እዘላለሁ ሲል ጅቡ ተደናቀፈና ወደቀ። ሞት በዝቋላ ቁልቁለት ተንከባለለ። አጋፋሪ ውስጡን በደስታ ሳቁ። እሳይ እንኳን ምን ነው አቡዬ ጻዲቁ አግኝተው በክርነት በደቆሱ ለአንበሳቸውና ለነብራቸው እራት ባደረጉ እያሉ አሰቡ። ያ ቅድም ከሩቅ የሰሙት ሆታ አሁን አጠገባቸው ደርሶ ተሰማቸው። ሆያ ሆዬ የሆኑ ቃላቱ ለየት ያለ ነው። አውራጅ በጎርናና ድምፅ እዚያ ማዶ ሲል ሞት እያሉ ተቀባዮቹ እሱ ኖሯል አጋፋሪ ሆታ የተሰማቸው የመሰላቸው ጣን ይጨሳል ሞት አጋፋሪ ሞት ይደግሳል ሞት እያሉ ብቅ አሉ። በምድር ውስጥ ለውስጥ ስፍር ቁጥር የሌላቸው ትሎች በህብረት እጥፍ ዘርጋ ፎቀቅ ጠጋ እያሉ እየጨፈሩ ለአጋፋሪ ተብሎ ወደ ተቆፈረው መቃብር ቀረቡ። ሆታቸውን እየቀጠሉ ያቺን ድግስ ውጬ ውጬ በመቃብር ተገልብጬ ያቺ መቃብር አመለኛ ያለ አንድ ሬሳ አታስተኛ ሆሆ ሆ እያሉ እየተቀባበሉ በእልፍ አላፍ የሚቆጠሩ ትሎች ግንባር ቀደም ሆነው ሬሳው ሲጋደም በነበረበት ስፍራ ደረሱ እና ድንገት ዝምታ ሆነ። ስጋውስ አለ አንዱ ችኩል ትል። አጋፋሪ ይጣልላችኋል አልተባለም እንዴ ብሎ ጨመረ ሌላኛው ገብጋባ። እረ ዘራችሁን የሚጥል ይጣለው ሟርተኛ ጠኔ ይሞርሙሯቸዋል እንጂ አጋፋሪ እንዲያው አይገኝ ሸቃባ ትላትል ሁላ ኩምታ ይብላችሁ እንጂ ገና ሲሉ ትሎቹ በበኩላቸው ሁሉም እኩል መነጋገር ስለጀመሩ ንግግራቸው ታላቅ ጉምጉምታ ሆኖ ተሰማ። ከጥቂት ማጉረምረም በኋላ አንዳንዶቹ ጮክ ብለው እሽሽሽ ሲሉ በእርጅና የሚንቀጠቀጥ ድምፅ እንዲህ አለ። ጹሙ ጸልዩ ስንላችሁ ችላ ስትሉና ንስሐ ግቡ ስንላችሁ ስትስቁብን፣ በዓላት አክብሩ ስንላችሁ ስትጥሱ ይኸው መዓቱ ጀመረዋ። ገና ምኑን አይታችሁ የከፈተውን ከርስ የማይሞላ አይድንም የተባለው እኮ ትዕዛዛቱን ሳትጠብቁ ነው እንጂ አለዚያማ ሲል የሕፃን ትል ድምፅ አቋረጠ። ይኸው ስጋው። ትሎቹ አጋፋሪን ቢመለከቱ ከቁርጭምጭሚቱ ትንሽ ከፍ ብሎ የተቆረጠ እግር እዚያ ተጋድመዋል። ጎረምሶቹ ትሎች ያንን እግር ሲሻሙ ያ በእርጅና የሚንቀጠቀጥ ድምፅ ተው፣ ይህ እግር አደገኛ ነው አለ። ትሎቹ ግን ማስጠንቀቂያውንም ከምንም ሳይቆጥሩት ያን እግር ወረሩት። አጋፋሪ የገዛ እግራቸውን በእጃቸው ዳሰሱ። አንድ እግራቸውን ሲያጡ ደነገጡ። እንደሻው ተበላሸው ሲሉ የቆሪጥን መልክ መልበሳቸውን ሲያስታውሱ እኩል ሆነ። ቢያጤኑት ግን ያ ትሎቹ የሚሻሙት እግር ሌላ፣ ያ እሳቸው የሌላቸው እግር ሌላ። ደግመው እፎ ያሉ ተነፈሱ። ወይ የአዲስ አበባ ተረት አለ ያ ደስ የሚል ሳቂታ ድምፅ ደራሲው። ከወረቀቱ ቀና ቢል አቡነ ተክልዬ እመቃብሩ አፋፍ ላይ ከአጋፋሪ ማዶ ቆመዋል። የሚመለከቱት ወደ ደራሲው ነው፣ የሚናገሩትም እሱ ነው። ለቀባሪው አረዱት አነሰና ለሟቹም አረዱት ሆነ እንዴ አለ። ይሄ የትሎቹ ሆይ ሆይና የእግሩ ነገር ትንሽ አልበዛም አሉት ደራሲውን በቁጣ ሳይሆን በትዝብት ወይንም በሂስ። ደራሲው በሀፍረት አቀረቀረ። በልቡ ይቅርታ ብፁዕ ሆይ አለ። እኔ ምን ቸገረኝ አሉ አቡኑ። ተረት መስማት ስለምወድ ተረትህን አታበላሸው አልኩህ እንጂ ሌላ ይንገሩኝ ብፁዕ ሆይ አለ ደራሲው በትህትና። አታብዛ፣ አታንዛዛ፣ ተረትህን በዚህ ምዕራፍ ትጨርስ እንደሆን ጨርስ። እኔ እንደሆንኩ ከእንግዲህ ተመልሼ በዚህ በኩል አላልፍም። ልብ አርግ፣ ተረት ውስጥ ከመመላለስ ሌላ ስራ የለኝም መስሎሃል እንዴ አሉ። ይቅርታ ብፁዕ ሆይ አለ ደራሲው በልቡ። ምንም ሁላችንም ብፁዕ ሆይ ባትሉኝ እንዴት እንደሚሰለች ባወቃችሁ እያሉ አቡኑ ወደ አጋፋሪ በኩል ዞሩና እንደሻው አንተ ፈሪ ፍርፋሪ ምድጃ ቆፋሪ አሏቸው። ሞትን አንተው ራስህ ግጠመው ስልህ እሺ አላልከኝም ነበር አሉት። ሳይሆንልኝ ቀረ ብፁዕ ሆይ አይቀየሙኝ። ምን እቀየምሃለሁ? ታስቀይመኛለህ እንጂ። ምን ነው እኔ የማስቀይመው ብፁዕ ሆይ? ሞት መፍራትህ ነዋ። ደግሞ ብፁዕ አትበለኝ። ታዲያ ምን ልበሎ ብፁዕ? ብፁዕ አትበለኝ አልኩ። ታዲያ ምን ልበሎ አሉና አፋቸውን ያዙ አጋፋሪ። ሞክሼ በለኝ። እሺ ሞክሼ ሆይ። ሞክሼ ሆይ ምንድን ነው ሰው ብታነጋግረኝ ጃል? ቅዱስ ብዬ ነው እኮ፣ ቅዱስ ነው ብዬ ነው እኮ። እሱማ የሰው ልጅ ሁሉ ቅዱስ ነው፣ አንተም ጭምር ቅዱስ እንደሻው። ልክ ነህና ቅዱስ እንደሻው ነህና። ይልቅ ስማኝ፣ ሞት እኮ ምንም አይደል። ከሰማይ ተዘራን ከምድር በቀልን፣ መኸር ሲደርስ ወደ ሰማይ እንመለሳለን። ይሄ ነው አሰራሩ። እሱ ሳያስፈራ ግን መሰብሰብ ይቅርብኝ። እንደ ቃርሚያ ቁጠሩኝና ናቅ አርጋችሁ ተውኝ። እኔ እኮ አንቱን ስወዶ ምን አለ ከሞት እንዳመልጥ ብትረዱኝ። የአገር ልጅ ሲረዳዳ ነው ጥሩ ሲባል ነው የሰማው። ሚስጥር ነዋ። እሺ ጠቁሙኝ፣ ይንገሩኝ፣ በእጆ ያመልክቱኝ፣ በሚወዷት ድንግል እመቤታ ይዤዎታለሁ። አቡነ ተክልዬ ሳቃቸው አሸነፋቸውና መቃብሩ አፋፍ ላይ ቁጭ አሉ። አይ አንተ ነገር በቃኝ ማለት አትችልም። እዚህ በተቻለ ፍጥነት ለብቻውን ስማ አሉ አቡኑ። የቆሪጥ መምጫው የኔ መሄጃው ደረሰ። እንግዲህ በምንም ሰዓት ቢሆን ሞክሼ ብዬ ስጠራ ሶስቴ ስጠራ በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ እያልክ ወደ ስድስቱም አቅጣጫ እንድታማትብ። ስድስቱም አቅጣጫ ቀኝ፣ ግራ፣ ፊት፣ ኋላ፣ ታች። ገባኝ። ከዚህ በተቻለ ፍጥነት ለብቻ ሁንና በገናህን አንስተ ደርድር። ቅኝት ውስጥ መልእክት ተውልሃለሁ። በል ሄድኩ፣ ደህና ሁን አሉና አቡነ ተክልዬ አጋፋሪን ትከሻና ትከሻቸውን ስመዋቸው መስቀላቸውን አሳልሟቸው ሊሄዱ ሲሉ እኔም ምሎ ሞክሼ አሏቸው አጋፋሪ። ወይ የሞት መድኃኒት ሳያመላክቱኝ ዝም ብለው መሄድ ሆነው። አቡኑ አልፈው ከሄዱ በኋላ ሁሉ ሳቃቸው ይሰማ ነበር። ገና የአቡኑ ሳቅ ጨርሶ ሳይጠፋ ቆሪጥ በአንድ እግሩ እየነጠረ መጣና ጉድ ተሰራን አጋፋሪ አላቸው። ምን ነው? ሞትን ገደልኩት። አጋፋሪ ጆሮአቸውን አላመኑትም፣ ፈለጉ፣ እንዳያምኑትም ፈሩ። ምን አልክ አሉ። ሞትን ገደልኩት ሆነ ብዬ ሳይሆን። ገደልከው? ሞተ? አዎን። እንዲያው ሙትት ሙትት እንዲያው ድብን ድልቅ አለ ቆሪጥ። አጋፋሪ እየሳቁ ተነስተው ቆሪጥን አቅፈው ሳሙት። ተመስገን መድኃኔዓለም አለ ቆሪጥ። ምን አልክ አሉ አጋፋሪ ሳቃቸውን እያሳቁና አይናቸውን እየከፈቱ። ተመስገን መድኃኔዓለም አልኳ አሏቸው ወዳጃቸው ደጃዝማች ዳኛቸው። እኔማ ሞትክ ብዬ ተስፋ ቆርጬ ነበር። አጋፋሪ አይናቸውን መልሰው ዘጉ፣ አሰቡ። መልሰው አይናቸውን ከፈቱ። ደጃዝማች ዳኛቸው ከላይ ወደ ታች እያዩአቸው እንባ ባዘሉ አይኖቻቸው እሳቸው ወለሉ ላይ ተንጋለዋል። ምን ሆንኩ አሉ አጋፋሪ። ወንድሜ ሲያቀጣኝ በግድ ጠላ ካልጠጣ ብዬ ይዤ ትናለኝ አሉ አጋፋሪ በፈገግታ። እህሳ ታዲያ እኔ እንደሻው ነኝ በትነታ መሞት እንኳን ትንታ ነጎድጓድ አይገለኝም። ልንገርህ ገና ነኝ እኔ እንደሻው ገና ገና እያሉ ተነስተው ጓደኛቸውን ተሰናብተው በጭን በቅሏቸው ተቀምጠው የሳምንት ስንቅ የተጫነ በቅሏቸውን አስከትለው ወደ እንጦጦ አመሩ። ተጻፈ በስብሐት ገብረ እግዚአብሔር፣ መጋቢት 1969 ዓመተ ምህረት። 567 ከሚለው የልብ ወለድ ስብስብ ላይ የተገኘ አጭር ታሪክ።